ሹሩሩ ማሩ ማሩ እያሉ እናቶቻችን የሚያስተኙን የነበረው።
ቴክኖሎጂ።
ሙዚቃ class ተምረህ አታውቅም?
በፊቱን።
ፍጹም አይተኩልኝም። በጣም ነው የምመሰጠው። በጣም ያስደስተኛል።
የምር አደም ለጉዳዩ ስለማውራት ብቁ ነው አይደለም?
ዘና ፈታ የምትልበት ነው ዲኑን ሐቂቃ በደንብ እንደው ከተረዳ ነው ማለት ነው።
እቺን በደንብ ታስታርቀልኝ ደስ ይለኛል።
በውስጠ ሚስጥርነት ሌላ መልእክት አለው።
ሸሪዓ ግን በዚህ ደረጃ ቅኔ ሊሆን ይችላል።
ለዚህ ነገር በግልጽ ቋንቋ ያስረዳል ወይ?
ሐራምና ሐላልነታቸው ግልጽ ያልሆኑ ጉዳዮች ላይ ሊኖረን የሚገባው አቋም እንዴት ያለ ነው?
ሰላም አለይኩም፣ ባለቤቴ ጋር ነው እየሄድኩ ያለሁት ማለት ጥሩ ነው ይላሉ ዑለማዎች።
የምናወራው ስለ ነሺድ አይደለም አይደል?
እስማኤል ምን ሊሰራ ነው እዚህ ቤት ውስጥ የገባው?
ክልከላ ያላቸው ዑለማዎች አሉ።
በግልጽ አለመከልከሉ በራሱ من حيث الأصل ሐላል መሆኑን ትወስዳለህ።
ሲወራበት ግን አይታይም ብዙ ጊዜ። ለምንድን ነው?
የመጨረሻ ሊሆን የሚችለው ሕኩም እንደው ታውቃለህ፣ ከራሃ ነው የሚሆነው።
የሚከለክሉት ምኑን ነው የሚከለክሉት?
ሐራም የሚያደርገው ነገር ስለሌለ። በረሱል ዓለይሂ ሰላቱ ወሰላም ወሕዩን ተረክበው ሲመጡ ሙዚቃ አለ።
እንደተመለከታችሁት ብዙ ጊዜ እነዚህ ሰዎች በሆነ አጋጣሚ ሞቅ ይላቸውና ከሸሪዓ ጋር ከቁርአንና ሐዲት ሐሳብ ጋር የሚጋጭ የሆነ ንግግር ይናገራሉ። በዚህ ጊዜ እኛ ቁርአንና ሐዲትን በመጠቀም መልስ በሰጠናቸው ቁጥር እየሮጡ ዩቲዩበሮች ጋር ሂደው የያዙትን አስተሳሰብ እንደገና ለማሰራጨት ሲሞክሩ ይታያሉ። እነዚህ ዩቲዩበሮች ቁርአንና ሐዲት ላይ ያለን የአላህን መልእክትና የረሱል ዓለይሂ ሰላቱ ወሰላምን ንግግር መቀየር ይችላሉ? አላህ ሐራም ያደረገውን ነገር ሐላል ሊያደርጉ ይችላሉ እንዴ? ጭራሽ ይህንን ሊያደርጉ አይችሉም። አላህ ሐራም ያደረገውን ሐላል ማድረግ፣ ሐላል ያደረገውን ሐራም ማድረግ ሸሪዓን መቀየር ነው። ጠቡ ከግለሰቦች ጋር አይደለም። ጠቡ ከሙስሊሞች ጋር አይደለም። የሸሪዓው ባለቤት አላህ ሱብሓነሁ ወተዓላ ጋር ነው ጠቡ። አሁንም መልስ በተሰጣቸው ቁጥር እየሮጡ እነዚህ ዩቲዩበሮች ጋር እየሄዱ የያዙትን ቁርአንና ሐዲት ጋር የሚጋጭ የባጢል አስተሳሰብ ሸላልመውና ዘይነው ለሰሚ በሚማርክ መልኩ ለእይታም በሚስብ መልኩ አድርገው እያቀረቡ ሰዎች አላህ እርም ባደረገው ጉዳይ ላይ ያላቸውን ምልከታ እንዲቀይሩ የሚያደርጉ ዩቲዩበሮች የሚሆኑ በዚህ ነገር ላይ እየተጋገዙ የሚሰሩ ሰዎች በሙሉ እየሰሩ ያሉት የሸይጣንን ስራ መሆንን ልናውቅ ይገባል። የሸይጣንን ስራ መሆንን ልናውቅ ይገባል። ሸይጣንን አላህ ሱብሓነሁ ወተዓላ فاخرج منها فإنك رجيم ብሎ ከረሕመቱ ባባረረው ጊዜ የማለበት አንዱ ነገር ምንድነው? ሸይጣን قال رب بما أغويتني لأزينن لهم في الأرض ولأغوينهم أجمعين። ጌታዬ ሆይ እኔን በማጥመምህ እምላለሁ፣ ምድር ላይ ወንጀል የተባለን አንተ የከለከልከውን አንተ እርም ያደረግከውን ነገር በሙሉ ይህንን እንዲሰሩ እሸላልምላቸዋለሁ፣ አሳምሬ አሳያቸዋለሁ። ወለኡግዊየነሁም አጅማዒን በሙሉ ባሮችህንም ደግሞ አጠማቸዋለሁ ብሎ ምሎ ነው የተነሳው። ነገር ግን ማይችላቸው ባሮች እንዳሉ እዛው ሱራ ላይ ተናግሯል። ይህ ተግባር ታዲያ የማን ተግባር ነው? አላህ ሐራም ያደረገውን ነገር፣ ነቢዩ ሰለላሁ ዐለይሂ ወሰለም ሐራም ያደረጉትን ነገር ቪዲዮዎችን በማቀናበር የሰውን ትኩረት የሚስቡ ነገሮችን ተጠቅሞ ባጢልን ሐቅ አድርጎ ለማቅረብ መሞከር፣ ሐራምን ሐላል አድርጎ ለማቅረብ መሞከር፣ ቢድአን ሱና አድርጎ ለማቅረብ መሞከር፣ ይህ የማን ተግባር ነው? ይህ የማን ተግባር ነው? ሸይጣን ምሎና ዝቶ የተነሳበት ዋነኛ ዓላማ ነው። በዚህ ስራ ላይ ነው እየተባበራችሁት ያላችሁት። ወሊላሂ ልሐምዱ ወልሚና የሸሪዓው ጠባቂ አላሁ ስብሓነሁ ወተዓላ ነው። ኢና ነሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን ብሏል። ዲኑን ሸሪዓውን አላህ ስብሓነሁ ወተዓላ በሚጠብቅበት መልኩ ይጠብቀዋል። እንኳን እናንተ ዓለም ላይ ያለ የእናንተን አይነት አምሳያ ተሰብስባችሁ ቁርአን ላይ ያለን አንዲት አንቀጽ፣ ሐዲስ ላይ ያለችን አንዲት መስመር፣ አንድ ሸሪዓዊ ድንጋጌን መቀየር አትችሉ። ይህንን ደረታችን ነፍተን የምንናገርበት ነገር ነው። ለምን? ቃል የገባው አላህ ሱብሓነሁ ወተዓላ ነው። የዲኑን ጥበቃ በእርግጥ በእኛ አድርጎት ቢሆን በእርግጥም እኛ ደካሞች ነን፣ አንችልም። ብዙ ነገሮች ይበላሹብን ነበር። ነገር ግን ማነው ጠባቂው? አላህ ሱብሓነሁ ወተዓላ። አልሐምዱሊላህ። ስለዚህ አላህ እርም ያደረጋቸውን ነገራቶች፣ ነቢዩ ሰለላሁ ዐለይሂ ወሰለም እርም ያደረጓቸውን ነገራቶች ተላልሞ ዘያይኖ ለሰሚ በሚማርክ መልኩ አድርጎ አላህ የፈረደውን ሁክም ለመቀየር መሞከር የሸይጣን ስራ መሆኑንና የእሱን ስራ ያቀለላችሁለት መሆኑን በዚህ ስራው ላይ በአንድ ተጋግዛችሁ እየሰራችሁ መሆኑን እንድታውቁት ነው። መቼም ሊሳካላችሁ አይችልም። የሸሪዓው ጠባቂ አላህ ሱብሓነሁ ወተዓላ ነው። ሸሪዓ ላይ የተደነገገች አንዲት ሐላል ወደ ሐራምነት አትቀየርም። ሸሪዓ ላይ የተደነገገ አንድ ሐራም ወደ ሐላልነት ሊቀየር አይችልም። ከዛም አንድ የሚገርም ነገር እንገራችሁ። ይህ ግለሰብ እንደምታውቁት አላህ ሱብሓነሁ ወተዓላ በቁርአኑ የከለከለው የሆነ፣ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው የከለከሉት የሆነ፣ ሰሓቦችን በንግግራቸው የከለከሉትና በሐራምነቱ የገለጹትን ተግባር ይፈቀዳል፣ ምን ችግር አለው ብሎ የራሱን አስተሳሰብ በሸሪዓ ላይ ለመጫን ሲሞክር መልስ ሰጠነው ነበር። በዛ ስለ ሙዚቃ በሰራው ቪዲዮ ላይ አንድ ወንድም ይገባና በምትመለከቱት መልኩ ለዚህ በሽታ መድኃኒት ወንድማችን ቪዲዮ ሰርቶበታል ብሎ ይጽፍለታል። ከዛም እንደምትመለከቱት የልጁን comment አጥፍቶበታል። ልክ እንደዚሁ ኒቃብ ላይ አላህ ሱብሓነሁ ወተዓላ ሴት ልጅ እንድትሸፋፈን እንድትሰተር ያዘዛት ትዕዛዝ አለ። ነገር ግን ይህ ግለሰብ ይህንን ተቃርኖ ምን ችግር አለው ብትገለጥ፣ ምን ችግር አለው እንዲህ ብትሆን እያለ ቪዲዮ ሲሰራ፣ አሁንም በዚህ ንግግሩ ላይ አላህ ስለ ምእመናን ሴቶች የተናገረውን የቁርአን አንቀጽና ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩትን ንግግር በመጠቀም መልስ ሰጠንበት ነበረ። ስለ ሂጃብ አሁንም እሱ በለቀቀው ቪዲዮ ላይ ይህ ወንድም አሁንም ይገባና በሱ ቪዲዮ ላይ ለዚህ በሽታ መድኃኒት ወንድማችን ቪዲዮ ሰርቶበታል ብሎ ይጽፍለታል። በምትመለከቱት መልኩ አሁንም ይህንን comment ያጠፋበታል። ነገር ግን comment በማጥፋት ሐቅን መደበቅ ይቻላል? አይቻልም። Comment በማጥፋት ባጢልን ማስፋፋት ይቻላል? በጭራሽ አይቻልም። Comment በማጥፋት እርስ በርስ በመተጋገዝ የሸሪዓ ሁክም ሊቀየር አይችልም። ይህንን እንድታውቁትና ይህ ግለሰብ ደግሞ ምን አይነት ኺያና እየሰራ እንደሆነ እንድትመለከቱ ነው። ምክንያቱም እሱ በሰራው ቪዲዮ ላይ መልስ ተሰጥቶበታል ተብሎ ተነገረ ማለት ያንን ቪዲዮ ሰዎች ሂደው ሊያዩት ነው። ስለዚህ ያንን አዳመጡ ማለት ደግሞ ሊያነጻጽሩ ነው። በሚያነጻጽሩበት ጊዜ ሐቅና ባጢሉ ግልጽ ይሆንላቸዋል። የፈለግከውን ሐሳብ አራምድ፣ ሸሪዓ ላይ ግን የግል ሐሳብክን ልታራምድ አትችልም። እኔንም እናንተንም ሙስሊሙን ኡማ በአጠቃላይ የሚዳኘው የቁርአንና ሐዲስ ሸሪዓዊ ሁክም ብቻ ነው። ግለሰባዊ አስተሳሰባችንና ራእያችን ከኋላ አድርገን ቁርአንና ሐዲስን መመሪያችን አድርገን ልንከተል ይገባል፣ ቀጥተኛውን መንገድ ልናገኝ ዘንድ ማለት ነው። ለማንኛውም በምትሰሩት ቪዲዮ ላይ ሸሪዓዊ ሁክሙ ምን ይላል የሚለውን እንጂ የራሳችሁን ባጢል አስተሳሰብ ሸሪዓ ላይ ለመጫን ጭራሽ እንደማትችሉ ማወቅ ይጠበቅባችኋል። በዚህ ተግባር ላይ ዓለም ላይ ያለ መሰሎቻችሁ ቢተጋገዙ ልትችሉትና ልትቋቋሙት ማትችሉት ጉዳይ ነው። ምክንያቱም ርዕሱ ሸሪዓ ደንጋጊው ከአላህ ሱብሓነሁ ወተዓላ ጋር የሚገናኝ ስለሆነ ማለት ነው። ቀልብን ገለባባጭ የሆነው ጌታ ቀልባችንን በቀጥተኛው መንገድ ላይ አላህ ያጽናልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።